ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ቅማሟንና ሸበለውን እንዲሁም ዝምተኛው ገዳይ ነይላችሁ የመጣሁትኝ። መጀመሪያ ስለ ዝምተኛው ገዳይ ወሳኝ መልእክት አለኝ፣ እንዲሁም ስለ ቅማሟና ስለ ሸበለው እና ግን ቪዲዮውን በደንብ አዳምጣችሁ share፣ like አርጉ። ለቤቱ አዲስ የሆናችሁ ደግሞ subscribe አርጉ። ወሳኝ ወደ ሆነው መልእክት በቅድሚያ አስተላልፋለሁ ማለት ነው። እንግዲህ ስለ ዝምተኛው ገዳይ፣ ዝምተኛው ገዳይስ ማን ነው ወደሚለው መልእክቴ እሸጋግራለሁኝ። ቀጣይ ደግሞ ስለ ብሩኬና ስለ ሀይሚ ትንሽ አወራለሁ። የምነግራችሁ ነገር አለ፣ ግን ቪዲዮውን አደራ በደንብ አዳምጡት። መጀመሪያ ዝምተኛው ገዳይ ማን ነው? ዝምተኛው ገዳይ ያው ፍፄ የልጃችን የአብሮ አደጋችን የእህታችን የልጅ ሀይሚ፣ ያው ልጅ ሀይሚ ቅጥል ስሟ ነው። ትክክለኛ ስሟ ያው ሚስጥር ነው፣ አይነገርም። የእሷ ዝምተኛ ገዳይ ነው ማለት ነው። እንግዲህ በቅድሚያ መልእክታችንን ማስተላለፍ አለብን። እነ ጠንፌ እነ ቦጋለች ካልሰማችሁ ስሙ፣ የእሷ ዝምተኛ ገዳይ ነው ማለት ነው። እና ከእሱ አጠገብ እንደዚህ ምናምን ነገር ትንኮሳ አደርጋለሁ ካላችሁ ያው ወደ የሚከተለው እርምጃ እንሄዳለን። ግን በቅድሚያ እኛ ያለውን ነገር መናገር ስላለብን ነው። ያለውን ነገር ከተናገርን ምንም ነገር ቢፈጠር ምንም የሚመጣ ነገር የለም። ስለዚህ ለነቦጋለች፣ ለነዘነበች፣ ለነ ድንቄ ከተናገርን ቀድመን ያው ጥንቃቄ ያደርጋሉ። ያለ ምክንያት ደግሞ ልባቸውን አይጥሉም፣ አይናቸውንም አያሳርፉበትም በሚለው ነው። እንግዲህ የኛ የልጃችን የልጅ ሀይሚ ዝምተኛ ገዳይ ነው ማለት ነው። በዛ አጋጣሚ ደስ ብሎናል። ያው እሷ አይን ውስጥ ስለገባ ማለት ነው። እኛ ደግሞ እንነግረዋለን። ይሄ መልእክትም ይደርሰዋል፣ ያየዋል ማለት ነው። እንግዲህ ስለ ቀዳማዊት ሀይሚ አይደለም እያወራ ያለሁትኝ፣ ስለ ቀዳማዊት ሀይሚ ጥበቃ ልጅ ሀይሚ ነው እያወራ ያለሁት ማለት ነው። እና ለነ ድንቄና ለነዘነቡ share አርጋችሁ አድርሱ። ልባችሁን በቅድሚያ እንድትሰበስቡ ተጎደው በፍቅር ተይያለውኝ፣ እባካችሁ መላበሉኝ አድርሱልኝ ተማለታችሁ በፊት ያለውን እርምጃ መናገር ስላለብን ነው። በቅድሚያ ይሄንን ይመስላል። ብሩኬና ሀይሚዬ ዛሬ ለምን ጠፉ ወደሚለው ስንሸጋገር ደግሞ ያው እንግዲህ ነገ ከባድ የሆነ prank ም ይዘው ሊመጡ ይችላል፣ አይታወቅም። ግን በቅድሚያ እኔ አደራ የምለው ነገር ቢኖር ልባችንን አቋማችንን እንደምን ጊዜውም ከቅማማችን ከቀዳማዊት አብረን መቆም አለብን ማለት ነው። አይናችን ታይሚ ላይ መነሳት የለበትም። ተቀዳማዊት ላይ አለንልሽ፣ አይዞሽ፣ ምንም ቢፈጠር አትጨነቂ ብለን ታለቀሰች አብረን አልቅሰን፣ ተተከዘች አብረን ተክዘን ያለውን ነገር እንጋፈጣለን፣ አንፈራም። ምክንያቱም እኛ ጅግኒትን ይዘን ፍርሃት የሚባል ነገር አይነካካንም ማለት ነው። ምክንያቱም ሀይሚዬ ጅግኒት ስለሆነች በብሩኬም አንደበት በእኛም አንደበት የተመሰከረላት ጅግኒት ስለሆነች ማለት ነው። ሰው የፈለገው ነገር ይፈጠር፣ ሸበለውም የዛተውን ነገር ደጋግሞ የተናገረውን ነገር ያው የማይቀር ነው፣ ይሄ የታወቀ ነው። ነገር ግን ብሩኬ ማለት ነው የሀይሚ ሸበላ ምንም ነገር ቢፈጠር አንፈራም። ለሀይሚዬ ደግሞ ለአንተ ለንግስት ለልዕልትህ እኛ አለንላት። አሽቃባጮችም ቢያሽቃብጡም ምንም አያመጡም። እኛ ካለንላት ምንም አትፈራም፣ እርግጠኛ ነኝ። ሲጀመርም ምንም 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 ነገር ቢፈጠር እናሸንፋለን። ድሉም የኛ ነው። አንተ ደግሞ የትም አትሄድም ትላላችሁ። ከሀይሚ ውጭ ወደ ውጭ እኛ እነ ጠንፊ አይምጡ እንጂ ችግር የለውም። በፈለግከው አይነት መንገድ ልጅቷን ብትፈትናት ችግር የለብንም። ነገሩ እነ ጠንፌ ራሱ ቢመጡ ችግር የለም። በመጡበት እግራቸውን ሰብስበው ወይንም እግራቸውን ተሰብረው ይመለሳሉ። አው የእኛ ምላስ ይሰብራቸዋል። ምንም ችግር የለውም። ይሄንን ይመስላል ውዶቼ፣ like share አድርጉ። ግን እንደነገርኳችሁ ነው። ይሄ ወለም ዘለም እንዳትሉ፣ ይሄ በየ comment ኡ እንዳትሽለጠለጡ። ነገ የሆነ ነገር እንኳን በድንገት ቢፈጠር እኔ በቅድሚያ አደራ ብዬ ተናግሬያለሁ። ይሄው ነው የኔ መልእክት። መልእክቴ ይሄንን ይመስላል። Like share አድርጉ።